ክቡር አቶ ካሳሁን ፎሌ፣ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ፕሬዝዳንት፣ ክቡር አቶ አስፋው አለሙ የዳሽን ባንክ CEO፣ የኮሜርሻል ባንክ ኦፍ ኢትዮጵያ ተወካዮች፣ የዚያስ ባለቤት ክቡር አቶ ደረጀ፣ ጥሪያችንን አክብራችሁ ስለተገኛችሁ እጅግ እናመሰግናለን። ዛሬ እኛ 79 ሺህ ሰራተኞች እርስ በርሳችን ተሸላልመን አለቃችንን አመስግነን እዚህ እንድንደርስ የደገፉንን የሰራተኛ ኮንፌዴሬሽን አመራር፣ በተለይ የዳሽን ባንክ እና የኢትዮጵያ ንግድ ባንክን በተለየ ሁኔታ ማመስገን እንፈልጋለን። የድርጅታችን ሊቀመንበር እንደተናገሩት ባለፈው 5 ዓመት ጥሩ እመርታ አሳይተናል። ይሄ 5 ዓመት ሀገራችን በእጅጉ የተፈተነችበት፣ የተለወጠችበት፣ ሚድሮክ ኢንቨስትመንት ግሩፕ ራሱን አርሞ ባይለወጥ የመፍረስ አደጋ የደረሰበት ጊዜ ነበር። ሚድሮክ ኢንቨስትመንት ግሩፕ ራሱ ላይ ያለውን ችግሮች በሰፊው አይቶ አዲስ መዋቅር ሰርቶ በጣም በግልጽነት ሰው ተኮር የሆኑ ልማቶችን ሲያከናውን ኖሯል። በዚህም ሀገራችን እጅጉን ተጠቃሚ ሆናለች። ማህበረሰባችን፣ ቤተሰባችን፣ የሚድሮክ ኢንቨስትመንት ግሩፕ ሰራተኞችና ቤተሰቦቻቸው የዚህ ትሩፋት ተቋዳሽ ናቸው። በየዓመቱ እያደገ የመጣው ምርታማነታችን በፈጠረው የተሻለ ገቢ አደጋ ላይ የነበሩት ድርጅቶች ታድገን በየዓመቱ ለትውልድ ተሻጋሪ የሚሆኑ ተቋማት እንዲሆኑ ያደረግነው ጥረት በፈጣሪያችን በአላሁ ስብሓነ ወተዓላ በረካ እየተሳካልን ነው። በዚህ ረገድ የዛሬ 5 ዓመት ወደ ድርጅታችን ያመጣናቸው ወደ 30 የሚጠጉ ድርጅቶች ሙሉ ለሙሉ ትርፋማ ሆነው እየሄድን በነበረበት ሰዓት ባለፈው ዓመት ከኛ ድርጅት ውጭ የነበረው የሞሃ ኢንዱስትሪ 4000 ሰራተኞቹን ሊበትን ሲል ከድርጅታችን ሊቀመንበር በደረሰ ትዕዛዝ ያንን ድርጅት እንድንታደገው የተሰጠንን ተልዕኮ እጅግ በጣም አስደማሚ ሁኔታ በአንድ ዓመት ውስጥ ከ900 ሚሊዮን ብር ኪሳራ ወደ ትልቅ ትርፋማነት ያደረገውን ሰራተኛና አመራር በእጅጉ ማመስገን እፈልጋለሁ። በሌላ በኩል የተፈጥሮ አደጋ አማካኝነት በለገደምቢ ከፍተኛ የመሬት ናዳ ደርሶብን ሕይወታቸውን አደጋ ላይ ሰጥተው የወርቅ ምርታችን እንዳያስተጓጎል ያደረጉ፣ የድርጅቱን ትርፋማነት ያስቀጠሉ የሚድሮክ ጎልድ ሰራተኞች ልዩ እውቅና ይገባቸዋል። እንዲሁም 58,000 ኩንታል በቆሎ የተዘረፈበት የኢትዮ አግሪሴፍት በዛ ምክንያት ኪሳራ ውስጥ እንዳይገባ የጠሩ አመራሮች በሰጡት አመራርና በሰራተኛው ቁርጠኝነት ድርጅቱ ትርፋማነቱን ማስቀጠል ችሏል። ይሄም ትልቅ እውቅና ሊሰጠው ይገባል። በሌላ በኩል አገራችን በተከተለችው የውጭ ምንዛሪ ፖሊሲ ለውጥ ምክንያት ሰፊ የውጭ ግብአት የሚጠቀመው የማኑፋክቸሪንግ ኢንዱስትሪው የግብአት ዋጋው በጨመረው ያህል ዋጋ መጨመር ስለማይችል የሰራተኛው ኑሮ ውድነትን ለመታደግ ደሞዝም ጨምሮ ግብአቱም ጨምሮ ትርፋማነቱ እንዳይቀንስ ሌት ተቀን ባደረጉት ጥረት ያቀድነውን እቅድ 100% በማሳካታቸው ከምክትል CEO አካለ ጀምሮ አመራሩን፣ የፋብሪካዎቹን አመራር፣ ሰራተኛውም ልዩ እውቅና ይገባዋል። እንዲሁም ይሄ ፖሊሲ የሰጠውን ትሩፋት ተጠቅመን በቡና፣ በሻሂ፣ በአበባ እንደውም በሆቴል service ለመጀመሪያ ጊዜ ከሩብ ቢሊዮን ዶላር በላይ አምርተን ኤክስፖርት ስላደረግን ልንጨበጨብልን ይገባል። ይሄ ነግደን አይደለም፣ ደልለን አይደለም፣ አፈር ቆፍረን፣ ድንጋይ ፈልፍለን፣ አርሰን ያመጣነው የሀገር ትሩፋት ነው። በቀላሉ እንዳይታይ። አንዳንዴ ሰዎች ሊያጥላሉት ይሞክራሉ። ነገር ግን እኛ የልማት አርበኞች ነን፣ ሌላ አይደለም። ዘንድሮም ይህንን ለማሳካት በተለይ የሊቀመንበራችንን ህልም ለማሳካት በ2026 በፈረንጆቹ ዓመት የሚያልቁ፣ ዘንድሮም ባለነው የመጀመሪያው ሩብ ዓመት የሚመረቁ ትላልቅ ልማቶች አሉ። ስራቸውን አጠናቀው ለምርቃት የሚጠብቁ፣ የሀገርን ኢኮኖሚ ላይ እጅግ በጎ ተጽዕኖ የሚያደርጉ፣ ከፍተኛ የውጭ ምንዛሬ የሚያስቀረው በአርጆ ጉደቴ የገነባነው አገሪቱ ውስጥ የተለየ ሁኔታ ቴክኖሎጂ ተጠቅመን የምናመርተው የድንጋይ ከሰል አንዱ ነው። በሁለተኛ ደረጃ አሁን መንግስት ለሰጠው የቱሪዝም ኢንዱስትሪ ትኩረት ተደራሽ ያልሆኑ የተፈጥሮ ጸጋዎቻችንን ለገበያ ለማብቃት በቢሊዮኖች ኢንቨስት ያደረግንበት የጅማ ፓላስ እና የደንቢ ሎጅ ሙሉ ለሙሉ ተጠናቆ ለአገልግሎት ለመብቃት የምርቃት ጊዜውን ይጠብቃል። አገራችን ሌላ ከፍተኛ የውጭ ምንዛሪ የምታወጣበት የመድኃኒት ኢንዱስትሪው ነው። እዛም ላይ ትልቅ በጎ ተጽዕኖ የሚያሳርፈው የአንቲባዮቲክ መድኃኒቶችን የሚያመርተው ፋብሪካችን ግንባታው 90% ተጠናቋል። የቴክኖሎጂ ግዢና ኮሚሽኒንግ ነው የሚቀረው። እንዲሁም በተለይ በተለይ የሊቀመንበራችን የመጀመሪያ ህልም የሆነው ኢትዮጵያን የሚመጥን ዘመናዊ ሆስፒታል ለመገንባት 40 ዓመት የፈጀውን ፕሮጀክት ተረክበን የነበሩት በደሎችን፣ አክሲዮን ዝርፊያ፣ የመሬት መምከን አስተካክለን ወደ ባለቤቱ መልሰን ለስራ ለማብቃት ጥሩ ስራ እየሰራን በዚሁ ዓመት ለምረቃ እናበቀዋለን። እንደሚታወቀው የሚድሮክ ኢንቨስትመንት ግሩፕ የቄሳሩን ለቄሳር እንደሚባለው ለመንግስት ግዴታችንን ተወጥተን፣ በደስታ፣ በፍላጎት፣ በንጽህና ተወጥተን ከቀረው ትርፋችን 10ሩን% ለወገኖቻችን፣ የቀረውን ትርፋችን ለድርጅቱ ስለምናደርግ የተለየን ያደርገናል። ይሄን ማድረግ የሚችል የመንግስት ልማት ድርጅት የለም። ምናልባት ኢትዮጵያ አየር መንገድ፣ እሱም የእኛን ያህል ማህበራዊ ጉዳይ ላይ አይሰራም። ሚድሮክን ያላወቁት ይወቁ፣ የሀገር ሀብት ነው። ሚድሮክ የህዝብ ነው። ዛሬ ይህን እናውጃለን። እኛ 79 ሺህ ሰራተኞች የያዝን ትልቅ ተቋም ነን። ለዚህ ለቤተሰብ ቀን ስላበቃን እጅግ የምንወዳቸውና የምናፍቃቸውን ሊቀመንበራችንን አመራር፣ ምክር በዘመኑ ቴክኖሎጂም ቢሆን ለማግኘት ስላበቃን አልሐምዱሊላሂ ረቢል ዓለሚን፣ ፈጣሪ ይመስገን። ይህንን እየታደሙ ከሆነ ሼክ መሐመድም እንኳን ደስ አሎት። ይህንን ብዬ የዕለቱን የክብር እንግዳ አቶ ካሳሁን ፎሌ የዚህ ቀን ባለቤት ኖትና የተሰማዎትን እንዲያጋሩን ከመጋበዜ በፊት ዛሬ የምናውጀውን ነገር ልንገራችሁ። አምና የኢኮኖሚ ፖሊሲው ለውጥ በኑሮ ውድነት ላይ የሚያመጣውን ተጽዕኖ ለመታደግ፣ ምንም ቢሆን ገጠር ውስጥ እጅግ ብዙ ሰራተኛ ያለን፣ ለገጠር ሰራተኞቻችን መኖሪያ ቤት፣ ኤሌክትሪክ፣ ውሃ የምናቀርብ ቢሆንም የመጨረሻው የደሞዝ ክፍያ ጣሪያን መንግስት 4000 ሲያደርግ 5600 አድርገን የጀመርን እኛ ብቻ ነን። ዘንድሮ መንግስት ከኛ ቀድሞ አስተካክሎ 6000 ብር አድርጓል። ሚድሮክ ከመንግስትም ወደ ኋላ አይቀርምና 6100 ብር አድርገነዋል። ይሄ ብቻ አይደለም። የዛሬ 5 ዓመት ወደ 1.2 ቢሊዮን ብር ገደማ ስንከፍል የነበረውን ደሞዝ በየዓመቱ እያሳደግን ዘንድሮ 7 ቢሊዮን ብር ደሞዝ ከፍለናል። ይህንን ለማሳደግ በዚህ በያዝነው ዓመት ተጨማሪ 1 ቢሊዮን 83 ሚሊዮን የደሞዝ ጭማሪ አድርገናል። ይሄ ብቻ አይደለም። ዛሬ የተሸለሙት ቁንጽል ጥቂት ኮከቦች ናቸው። የሚሸለመው ግን ጠቅላላው ሰራተኛ ነው። ለዛ ቦነስ በዚህ አዲስ ዓመት 764 ሚሊዮን ብር ወስነናል። ይሄ ነው ልዩ የሚያደርገው ሚድሮክን። ይሄ ነው የህዝብ የሚያደርገው ሚድሮክን። ከዚህ በተጨማሪ ወደ 19 ቢሊዮን የሚጠጋ የመንግስት ግዴታ ተወጥተናል። ቄሳርም ሊደሰት ይገባዋል። ይህንን በበለጠ ለማሳደግ፣ የበለጠ ታክስ ለመክፈል፣ የተበለጠ ማህበራዊ ግዴታ ለመወጣት፣ የበለጠ ኤክስፖርት ለማድረግ፣ እነዚህም ፕሮጀክቶቻችንን በፍጥነት ጨርሰን ወደ ምርት ለመግባት ሸራተን ሆቴል እጅግ በጣም አስደማሚ አመራር ይዟል። I'm very grateful, Mr. Matthias and your team። የተሻለ ውጤት አምጥተዋል። ነገር ግን ሸራተን 27 ዓመቱ ነው። መልሰን የአንድ ዓመት ድርጅት እናደርገዋለን። ዌስትን ሆቴልን እንከፍታለን። የጅማ Four Point by ሸራተን እንከፍታለን። የሐዋሳ Four Point by ሸራተን እንከፍታለን። መሐመድያ next year የመጀመሪያው ምዕራፍ እናስመርቃለን። እንኳን ደስ አላችሁ።